ሰላም ሰላም፣ ጤና ይስጥልኝ፣ እንደምናችሁ የዩቲዩብ ጓደኞቼ እንዲሁም የዩቲዩብ ተመልካቾች በሙሉ። ዛሬ ደግሞ በአዲስ ነገር ይዤላችሁ መጥቻለሁ። በጣም ለየት ያለች unique የሆነች ነገር ይዤላችሁ መጥቻለሁ። ጠፍቼ የነበረ፣ ያው busy ሆኜ ነው እንግዲህ። እና ብዙ ጊዜ ያው comment ኦችን አነባለሁ። Comment ኦች ላይ ደግሞ ምን ይፈልጋሉ ሴቶች የሚጠይቁኝ ነገር የጸጉር ማብዣ፣ የጸጉር ማስረዘሚያ፣ የፎሮፎር ማጥፊያ፣ የሚነቃቀል ጸጉሮችን፣ የሚሰባበር ጸጉር የሚሆን ነገር አለሽ ወይ ብላችሁ ትጠይቁኛላችሁ። እና የሆነች ነገር አግኝቼ ከሆነ ቡቲክ ማለት ነው አግኝቼ የገዛሁት የጸጉር treatment አለች። የጸጉር ቅባትም ነው treatment ም ነው፣ ሎሽን ነው፣ hair lotion ነው የሚባለው። ያው በደንብ እንድታዩት ነው። ይኸውና cover ኡ ማለት ነው እንትኑ ይኸውና ልክ እንደዚህ ነው ማለት ነው። እና በጣም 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 ምርጥ ምርጥ የጸጉር ቅባት ናት። እና እንዴት እንደ ምን ምን ጥቅም እንዳለው፣ ምን ምን ማድረግ እንዳለባችሁ፣ ከምን ጋር መቀባት እንዳለባችሁ፣ ምን ማድረግ እንዳለባችሁ ሁሉንም ነገር እነግራችኋለሁ። ይሄ እንደ ማንኛውም አይነት የጸጉር ቅባት አይደለም። ማለት የጸጉር treatment ነው። ቢሆንም ግን አንዳንድ ጊዜ አንዳንድ ክሬሞችን ወይም ደግሞ ጸጉር ቅባቶች ስትጠቀሙ ምን ምን ማድረግ እንዳለባችሁና እንደሌለባችሁ በደንብ አብራርተው ውስጥ memo ውስጥ ወይም ደግሞ ውስጡ ወረቀት ውስጥ በደንብ ማብራሪያ ይገልጽላችኋል ማለት ነው። ይሄን ነገር እኔ አጠር አድርጌ እነግራችኋለሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉ። ይኸውና cover ኡ እንደምትመለከቱት ይሄን ይመስላል። ይኸውላችሁ የነጭ ሽንኩርት ወይም ደግሞ የቱም ነው ማለት ነው። Okay፣ ይኸውላ ልክ እንደዚህ ይሄን ይመስላል። Okay፣ ይኸው new ይላል፣ አዲስ ነው። ያው የብራዚል ባንዲራ አለው። ያው የብራዚል ምርት ናት። ውስጡ ደግሞ ምን እንደሚመስል ላሳያችሁ ማለት ነው። Okay፣ ይሄውና spray ነው፣ ልክ እንደ spray ነው። ይሄውና እኔ ተጠቅሚያታለሁ። ያው በጣም ትንሽ ነው የቀረው፣ ግን ከማለቁ በፊት እኔ ደግሞ ለእናንተ ለምን አላሳይም ብዬ ነው። ምክንያቱም በጣም ለውጥ አይቼበታለሁ። Specially ግንባር ላይ የሸሸ ጸጉር፣ ለምን በነገራችን ላይ ለሴት ብቻ አይደለም ለወንድም መሆን ይችላል ይሄ። Okay፣ ምክንያቱም ግንባር ላይ የሸሸ ጸጉር፣ እንደገና ጸጉራችሁ መሀል መሀል ላይ የሳሳ፣ specially ያው ሴቶች ሂጃብ ምናምን ሻሽ የምታስሩ ከሆነ ጸጉራችሁ በላብ ምክንያት ይበላል እና ምን ይሆናል? የፎሮፎሪያ ያመጣል። እንደገና ጸጉራችሁ መነቃቀል ይጀምራል። Okay፣ መሀል ላይ በላብ ምክንያት ብዙ ነገሮች አሉ፣ ይሰባበራል ጸጉር ያለ በእንክብካቤ እጥረት ምክንያት ማለት ነው። ይሄ ደግሞ ምንድነው? ሎሽን ነው። ራሱ ራሱ የሆነ እኮ እንትኑ ላይ cover ኡ ላይ እንደምታዩት hair growth ነው የሚለው፣ የጸጉር ማሳደጊያ ነው። ይሄ ማለት ነው በፍጥነት ነው ጸጉርን የሚያሳድገው። በእውነቴ ነው፣ እኔ ተቀብቼው በጣም ለውጥ ነው ያገኘሁበት። ውሸት አይደለም። ያው ተጠቀብታችሁ ማየት ማመን ነው፣ ማየት ማመን ነው አይደል የሚባለው። ተጠቀሙ ትላችኋለሁ። Okay፣ እና ውስጥ ያለው መመሪያ እንዴት እንዴት እንደሆነ አነብላችኋለሁ ማለት ነው። ማለት ያው ምን ምን ማድረግ እንዳለባችሁ፣ ምን ምን ደግሞ ማድረግ እንደሌለባችሁ ይናገራል። ይኸውና አያችሁት? ይኸው መመሪያው ይታያችኋል። Okay፣ ይሄን ይመስላል ማለት ነው። እና ምንድን ነው የሚለው መሰላችሁ? መመሪያው እንደሚናገረው ከሆነ ጸጉራችሁ ላይ በጣም ብዙ የሆነ የጸጉር ይሄ spray ማለት ነው ካስፈላጊው ከመጠኑ በላይ ጸጉራችሁ ላይ እንዳታደርጉት፣ እንዳትቀቡት ማለት ነው። ከመጠን በላይ ብዙ ልክ እንደ ጸጉር ዘይት አይደለም። Just ጸጉራችሁን አካፍላችሁ ብቻ ንጹህ ጸጉር ላይ ማለት ነው። በነገራችን ላይ ጸጉራችሁን ከመቀባታችሁ በፊት ጸጉራችሁን መታጠብ አለባችሁ። ምንም አይነት የጸጉር ክሬም ሆነ የጸጉር ዘይት ሊኖረው አይገባም ማለት ነው። Okay፣ ከዛ ጸጉራችሁን ከታጠባችሁ፣ በደንብ ከታጠባችሁ በኋላ ጸጉራችሁ ቆዳችሁ ላይ ትቀቡታላችሁ ማለት ነው። አስፈላጊውን ያህል ማለት ነው። እንደገና ልክ እንደዚህ አድርጋችሁ ቆዳችሁ ላይ ማለት ነው። እንዴት ነው የምታደርጉት? ማሳጅ ማድረግ ውስጥ ውስጡን ቀስ እያደረጋችሁ relax relax፣ አይናችሁን ከድናችሁ ምናምን ማሳጅ ብታደርጉ ጥሩ ነው ይላል ለበለጠ ለውጥ። ከዛ ልክ እንዲያደርጋችሁ ምንም አይነት ሽታ የለውም። የነጭ ሽንኩርት ነው ግን ምንም ነጭ ሽንኩርት ነጭ ሽንኩርት አይልም። ምንም አይነት ሽቶ፣ አንዳንድ ሰው ሽቶ ትጠላላችሁ፣ ሽቶ ሽቶ የሚል ነገር፣ ሽቶ ሽቶ የሚልም ነገር የለውም ማለት ነው። Okay፣ እና እንደገና የተሰባበረ ጸጉርን የመመለስ ኃይል አለው።
ጸጉርን ያስረዝማል። ጸጉርን በጣም ነው የሚያስረዝመው። Specially ጸጉር ማሳደግ የምትፈልጉ ግንባራችሁ አካባቢ ለሸሸ ጸጉር፣ አሁን እምለዋለሁ፣ ግንባር አካባቢ ለሸሸ ጸጉር፣ ለተሰባበረ፣ የትም አካባቢ ጸጉራችሁ ለተሰባበረ ይሄንን ውስጡ ውስጡን አካፍላችሁ ቀባ መንፋት ነው፣ መርጨት፣ ረጨት ረጨት አድርጋችሁ ማሳጅ ማድረግ በደንብ ንጹህ ጸጉር ላይ። በደረቀ ጸጉር መጀመሪያ ጸጉራችሁ ታጥባችሁ አድርቃችሁ መቀባት። ከዛ ግን ልክ እንደ ጸጉር ቅባት በላይ በላይ አይደለም የምትደግሙት። ልክ ጸጉራችሁ ቅባቱን ልክ ሲመጣው ማለት ነው። ለምሳሌ በ4 ቀን ሊሆን ይችላል፣ በ5 ቀን ሊሆን ይችላል። ጸጉራችሁን ትታጠቡትና መልሳችሁ ይሄንን የጸጉር spray ጸጉራችሁ ላይ መጠቀም ነው። ልክ በየ5 ቀኑ በየ3 ቀኑ እንደዚህ አድርጋችሁ ጸጉራችሁን ትታጠባላችሁ። ከዛ በየታጠባችሁበት ጊዜ እንትን ማለት ነው። እና ሌላው ደግሞ ማድረግ የሌለባችሁ ነገር ምን ይላል? በቆሻሻ ጸጉር ላይ ወይም ደግሞ ሳትታጠቡት እላዩ ላይ የጸጉር ቅባት እያለ፣ የጸጉር ክሬም እያለ፣ ሌላ ሌላ ነገሮች እያሉ በላዩ ላይ የምትቀቡ ከሆነ በጣም ጉዳት አለው። አላስፈላጊ የሆነ ጉዳት ሊኖር ይችላል፣ ሊያስከትል ይችላል ማለት ነው። ይሄንን ተናግሬያለሁ። እና ጸጉራችሁ ምን መሆን አለበት? ንጹህ ንጹህ ጸጉር መሆን አለበት። በሳሙና ወይም ደግሞ በሻምፖ በ conditioner ምናምን አድርጋችሁ በደንብ ከታጠባችሁ በኋላ ንጹህ ጸጉር ላይ መቀባት አለባችሁ። ከምንም አይነት የጸጉር ዘይት ጋር እንዳታቀላቅሉት። ከምንም አይነት የጸጉር treatment፣ hair treatment ኦች ወይም ሎሽኖች ጋር እንዳታቀላቅሉት። ይሄ hair treatment ወይም ሎሽን ነው ማለት ነው። በተረፈ ስትቀቡ መጠንቀቅ ያለባችሁ ወደ ፊታችሁ አካባቢ እንዳይመጣ ነው። ምክንያቱም ያው ጸጉር ስለሚያበዛ ስለሚያበቅል ያላስፈላጊ ቦታ ፊታችሁ አካባቢ ጸጉር እንዳይበቅልባችሁ ማለት ነው። Okay፣ የሸሸ ጸጉር፣ መሀል ላይ ራሰ ሰበራ ለሆነ ጸጉር ምናምን ነገር ያበቅላል። ያው ወደ ሌላ ወደ ፊታችሁ እንዳይመጣ፣ ወደ አይናችሁ እንዳይመጣ ያልኩት ምክንያት ምንድነው? እዚህ ጋር ራሱ መመሪያ ስላለ ነው። ጸጉር ስለሚያበቅል ነው። እና ወደ አላስፈላጊ ቦታ ጸጉር እንዳይበቅል ነው። ወደ ጉንጭ አካባቢ፣ ያላስፈላጊ ግንባር አካባቢ፣ ወደ ቅንድብ አካባቢ እንዳይሄድባችሁ ብዬ ነው ማለት ነው። እንግዲህ ይሄ ለጸጉርንም ለማሳደግ፣ ለተበላ ጸጉር፣ ጸጉርን ለማለስለስ፣ ለማስረዘም፣ ለተሰባበረ ጸጉር ሁሉ የሚሆን ነው። የተናገርኩት ደግሞ ለወንድም ለሴትም መሆን ይችላል። ለውጡን ለማግኘት ተከታትላችሁ ንጽህናውን በጠበቀ ጸጉር ላይ ይሄን ነገር መጠቀም ነው ማለት ነው ያለባችሁ። Okay፣ እና የምትፈልጉት ነገር ካለ እናንተ ልክ እንደዚህ በ comment ላይ ንገሩኝ። እኔ በአብዛኛው ሰው የሚጠይቀውን ጥያቄ አይቼ አመዛዝኜ አሪፍ ያልኩትን ነገር ተጠቅሜው ልክ ለውጥ ሳገኝበት፣ ለውጥ ካላገኘሁበት ለእናንተ አላመጣም። ልክ ለውጥ ሳገኝበት ወደ እናንተ አደርሳለሁ ማለት ነው። በሚቀጥለው ደግሞ ቪዲዮ እስከምንገናኝ ያው comment፣ like፣ share፣ subscribe አድርጉኝ። ያው እንደ ካልተመቻችሁ ደግሞ ያው comment ላይ ያሳውቁ፣ dislike አድርጉ፣ ምንም ችግር የለም። Unsubscribe ማድረግ ትችላላችሁ ማለት ነው። ምክንያቱም እኔ የማመጣው ነገር እኔ ያልተጠቀምኩትን ለእናንተ ስለማላደርስ ማለት ነው። ለውጥ ያገኘሁበትን ነገር ነው ለእናንተ ማሳየው። እንግዲህ like፣ share፣ subscribe የምታደርጉኝ አመሰግናለሁ። Dislike የሚያደርጋችሁኝ ችግር የለም፣ እወዳቸዋለሁ። በሌላ ቪዲዮ እስከምንገናኝ ቻው ብያለሁ። ቻው።